ብዙአየሁ ጣሰው እባላለሁ። የሳምራዊት ጌታ ሰው እናት ነኝ።
ሀና ሞገስ እባላለሁ።
እና ልጄ የተወለደችው የካቲት 12 ሆስፒታል ነው። ከመወለዷ በፊት እኔ ታምሜ ተኝቼ ነበረ እና ስትወለድ ኦክሲጅን ክፍል ገብታ ነበረ እና ስትወጣ ከዛ አንድ እጇና አንድ እግሯ paralyze ነበረ። በቃ ምንም መንቀሳቀስ አይችልም ነበረ።
Bright Future እኔ መጀመሪያ ልገባ የተነሳሁት ልጆችን እንትን እንዳልኩ እንደ ወለድኩ ሁለቱም ልጆቼ ጎዳና ላይ ነበርኩ ላስቲክ ለብሼ። ከዛ ጎዳና ላይ አነሱኝ። አንዷን ትንሿን እንደውም ለድርጅት ወደ አሜሪካን ልትወስድ ልልካት ነበረ ለድርጅት ሰጥ ለምን ትሰጫታለሽ ሲሉኝ፣ አይ እኔ ማስተማርም አልችልም ማሳደግም አልቻልኩም፣ ትልቋ ትበቃኛለች ብዬ ልሰጣት ስል ከእህቷ ጋር አትለይም ሄርሜላ አትለይም ከእህቷ ጋርና እዚሁ አንድ ላይ እኛ እንይዝልሻለን ብለው ከጎዳና ህይወት አውጥተው እንደገና መልሰው ያንን ላስቲክ ውስጥ ነበርኩ። ያንን የላስቲክ ቤት በጭቃ አድርገው ሰሩልኝ እንደ መጠለያ። አሁን ወረዳ 7 ፈቀደልኝ። በመልኩም ባይሰራ አሁን እዛ ቤት ውስጥ ጭቃ ሆኖ እየኖርኩ ነው። ከዛ ተጀምሮ እዛ ከጎዳና ህይወትም ወጥቼ
እያደገችም ስትሄድ ያ ነገር በቃ በአንድ በኩል ግድል ትላለች፣ ቶሎ መራመድ አልቻለችም። በ4 አመት ሲሞላት ትምህርት ቤት አላስገባዋትም ነበረ። Physically ዋ በጣም ዝቅተኛ ስለሆነ እና እየተንፏቀቀች ነበር የምትሄደው። መጨረሻ ላይ በረከት እራሱ ነው የደወለልኝ፣ ሰው ሰጥቶ ስልክ መሰለኝ እና ደወለልኝና የሳምራዊት ጌታ ሰው እናት ነሽ ወይ አለኝ። አዎን አልኩት። ከዛ እዚህ ሸክላ ድርጅቱ አካባቢ ተቀጣጠርን። መጣ ቤት አያት። ስትሄድ ከምነግር በላይ መራመድ አትችልም ነበረ። ደረጃ ስትወርድ ትንሽ ትራመድና ትንሽዬ ከፍታ ነገር ስትሄድ ዝቅ ብላ ቁጭ ብላ ተንሸራታ ነበር ያንን ነገር የምትወርደው ማለት ነው። በረከት እኔ ኃላፊነቱን ወስዳለሁ፣ ትማር ትገባለች፣ ተመዝግባለች። እውነት አላመንኩም። ደውሎ ራሱ communicate ለመነጋገር ሲጠራኝ ሁልጊዜ ልታስወጣት ነው ወይ እያልኩ ነበር ማለቅስበት። ልታስወጣብኝ ነው ወይ? ኧረ አይደለም፣ እንደዚህ አትጨነቂ አታስቢ ነበር የሚለኝ ማለት ነው። አሁን እንደምታያት ከምታያት በላይ ከልጆች ጋር ስትውል ማለት ነው። በምንም ተአምር ይሄ ለውጥ አይመጣም ነበር እሱ ባይወስድልኝ። KG 1 KG 2 ን ልብሷ ላይ ካካ እያለች ሚስ ትዕግስት የሚባሉት እያጠቡ ልብሷን እየቀየሩ እየላኩልኝ አሁን ከምልህ በላይ አይኗም ተስተካክሎ አሳክመውልኝ አይኗ ተስተካክሎ ርቀት ነገር መለየት አትችልም እንጂ አሁን መነጽር ተደርጎላት አሁን ከምልህ በላይ በቃ መታያት ናት። ከልጅ እኩል መሮጥ ጀመረችልኝ። እግዚአብሔር ይመስገን። ይሄ ለውጥ አይመጣም ነበር።
መጀመሪያ ላይ ገና Bright Future ሲቋቋም በስምንት ልጆች ነበር የጀመረውና አንደኛዋ እኔ ነኝ ማለት ነው። አሁን 337 አካባቢ ልጆች ደርሷል።
እቤት ነበረች ከልጆች ጋር ከንፈራቸውን በፊት ለፊቷ እናቴ እኔ ቆንጆ አይደለሁም ትለኛለች፣ ከንፈራቸውን ሲመጡ ማለት ነው። እና ከንፈራቸውን መምጠጥ እየፈራው እቤት ነበረች። አዝዬ ነው ስወጣም የ3 አመት የ4 አመት ልጅ አዝዬ ሲሄድ ማዝዬ ስመጣ ማዝዬ ነበረ። ሁሉም የሰፈር ሰው አካባቢ ያውቃል። አሁን በለውጧ ተአምር ነው ለሁሉም ለአካባቢ ሰው፣ ለእኔ ብቻ ሳይሆን ለውጧ ተአምር ነው።
ላይ ዛሬ ያለችው ጅማ ዩኒቨርሲቲ ገብታልኛለች። ትንሿ ዘጠነኛ ክፍል ናት። ጥናት ይሰጧታል። ጥናት ታጠናለች። ዘይት እና ጤፍ ይሰጡናል፣ ይረዱናል። ሁሉን ነገር እኛ ወላጅ ስንታመም ሕክምና በነፃ ነው የሚያሳክሙን እነሱ ሐኪም ቤት ወስደው መኪና አቅርበው ታመን እንኳ ስንተኛ እነሱ መጥተው የሚበላ ከሌለ ሌማት ከፍተው ሁሉ ነው የሚሰጡን።
Bright Future እኔን ዩኒቨርሲቲ እያስተማረ ለወንድሜ ደግሞ የቤት ኪራይና ቀለብ እየከፈለለት እኔ ስራ እስከሚይዝ ድረስ እየረዳን ነበረ። ከዛ ስራ ስገባ እንደውም በቃ እኔ አሁን ስራ ይዣለሁኝ፣ ከአሁን በኋላ የኔን ደግሞ ወደ ሌላ ሰው ደግሞ መርዳት ትችላላችሁ፣ እንደዛ አድርጉ ብዬ ራሴ ነኝ ያስቆምኳቸው። እና ከዛም አልፎ ተርፎ ደግሞ ልክ እንደ family ስመረቅ መጥተው አዳማ ድረስ ሁሉም መጥተው አስመርቀውኛል። ባለትዳርና የአንድ ልጅ እናት ነኝ። የሰርጌን ራሱ እነሱ ራሳቸው ናቸው በቃ በደንብ አድርገው አድምቀው የሰረጉልኝ። ከዛም አልፎ ስወልድም በእያንዳንዱ ጊዜ የሆነ አንዳንድ occasion ሲፈጠር ሁልጊዜ እንጠያየቃለን።
ምግቧም እዚህ ነው፣ መጠጧም እዚህ ነው፣ ልብሷም እዚህ ነው።
ወላጅ ነው የሆኑላት። እኔ ጋር ምንድነው ማደር ብቻ ነው።
Bright Future ማለት ለኔ ባጭር ቃል ለኔ በግሌ እንደ ቤተሰብ ማለት ነው። ምክንያቱም holistic የሆነ service ነው የሚሰጠው። በእያንዳንዱ በሚያስፈልገን ነገር ሁሉ ከጎናችን ነው ያለው።
ወላጅ ከታመመ፣ ከተቸገረ፣ ከተራበ ሩጠው የሚደርሱ ናቸው። ለልጆቻችን ደግሞ የሚያስቡ እነሱ ናቸው፣ ከኛ በላይ ማለት ነው። እግዚአብሔር ይመስገን አሁንም በሰፊው ይስጣቸው እነሱም።
በቅዳሜ ከሰዓታችን ወጣ ብለናል። ቀጨኔ አካባቢ ነው የምንገኘው። Bright Future የተባለ የግብረ ሰናይ ድርጅት ጎራ ብለናል። እዚህ እንግዲህ በርቱ የምንለው ነገር ስላለን ነው ጎራ ያልነው። ለምን በርቱ አልን የሚለው ነገር ደግሞ እንዲሁም የስራ እንቅስቃሴያቸውን አብረን እናያለን ማለት ነው። ፊት ለፊቴ አስተዳደሮች ይገኛሉ። አላማውን ምን እንዲሆንና በዙሪያው ያሉትን ነገሮች አብረን እንጫወታለን ማለት ነው። አብራችሁን ቆዩ። በጣም አመሰግናለሁ። ደስ ብሎናል ስለተገናኘን።
እኛም ደስ ብሎናል።
መልካም ነገርን መስራት በራሱ ሸጋ ነገር ነው። መልካምን ነገር ደግሞ የሚሰራ በርቱ ማለት ማበረታታት ደግሞ የእኛ ኃላፊነትም ስለሆነ በድጋሚ ደስታችንን ለመግለጽ እንወዳለን። ስማችሁን ከመታወቅ ልጀምር።
እኔ ጌታቸው ታደሰ እባላለሁ። የ Bright Future project director ነኝ።
እኔ ሰላም መለሰ እባላለሁ። የፕሮጀክቱ ሂሳብ ክፍል ውስጥ ነው የምሰራው።
ድርጅቱ ስለምን ተመሰረተና መቼ ተመሰረተ የሚለውን ባጭሩ ነው።
Bright Future የእኛ ድርጅት የተመሰረተው በ2004 እንደ ፈረንጆች አቆጣጠር ምዝገባ አደረገ፣ legally registered አድርጎ በ2005 January ጀምሮ የ project agreement ተፈራርሞ ስራ የጀመረበት አመት ነው። ስለዚህ ላለፉት 17 18 አመታት ሁለንተናዊ ድጋፍ እያደረገ በዚህ አካባቢ ይገኛል ማለት ነው። Bright Future በአብዛኛው ዓላማው ከልጆች ጋር በተያያዘ ነው። የተለያዩ የድጋፍ አይነቶችን ያደርጋል፣ እያደረገ ቆይቷል። አሁንም እያደረገ ነው። ከነዚህ ውስጥ በመጀመሪያ ደረጃነትና በዋነኝነት የምናደርገው የትምህርት ድጋፍ ነው። ልጆች በትምህርታቸው ውጤታማ ሆነው ስኬታማ ሆነው መጀመሪያ ራሳቸውን ብቁ አድርገው ራሳቸውን እንዲመሩ አልፎም ደግሞ ለቤተሰባቸው ተስፋና ድጋፍ እንዲሆኑ ማድረግ ነው። Bright Future ለተወሰኑ አመታት like ወደ 10 9 አመታት በኋላ ከሰራ በኋላ የራሱ የሆነ በድርጅቱ የሚተዳደር Bright Future Academy ን መስርቷል። እዚህ ላይ ልጆች በነፃ የሚማሩበት፣ በነፃ የተለያየ አገልግሎት የሚያገኙበት ተቋም ነው። ከዛ የሚወጡ ልጆች ደግሞ ወደ መንግስት የአንደኛ ደረጃ ትምህርት ቤቶች ይሄዳሉ ማለት ነው እና በዋነኝነት ከትምህርት ጋር በተያያዘ በዛ ላይ በጣም ይሰራል። ከዚህ ቀደም መንግስት በትምህርት ቤት ላይ ምገባ በማያደርግበት ጊዜ፣ የትምህርት ቁሳቁስን በማያሟላበት ጊዜ Bright Future ሙሉ ነገራቸውን የትምህርት ቁሳቁስን እያሟላ በትምህርታቸው ብቁ እንዲሆኑ እያደረገ ቆይቷል ማለት ነው እና ከዚህም ጋር በተያያዘ እንግዲህ ብዙ ልጆች graduate አድርገው ወጥተዋል። በዩኒቨርሲቲ ያሉ ልጆች አሉን። ከ KG ጀምሮ እስከ high school እስከ ዩኒቨርሲቲ በአሁኑ ሰዓት የ beneficiary ዎች ልጆቻችን እዛ ላይ ያሉ ማለት ነው እና ዋናው ትምህርት ነው ያልንበት ምክንያት ምንድን ነው? በዋነኝነት Bright Future register የሚያደርግ የትኛውን beneficiary ልጅ ወይ በትምህርት ላይ ያለ መሆን አለበት ወይም ደግሞ እድሜው ለትምህርት የደረሰ መሆን አለበት ማለት ነው እና ሁሉም beneficiary ልጆች በአሁኑ ሰዓት ተማሪዎች ናቸው።
የ Bright Future እንግዲህ የግብረሰናይ ድርጅታችሁ የተመረጠበት ቦታ ወይም ያለበት ቦታ ቀጨኔ ነው። አንደኛ ስለምን ተመረጠ ቀጨኔ አካባቢው ለምን ተመረጠና ያሉ ችግሮችስ ምን ምን እንደሆኑ ብትነግሪኝ።
የተመረጠበት ምክንያት ብዙውን እርዳታን የሚሹ ብዙ የማህበረሰቦች ስላሉ ነው። በአጠባም በሰው ቤት ስራ የሚተዳደሩ ብዙ ችግር ያለባቸው community ስላለ ነው የመረጥነው ማለት ነው። ቻሌንጁ ደግሞ ብዙ ነው። Challenge ኣችን በእርግጥ ዋናውና ትልቁ ከቦታ ጋር በተያያዘ ነው። ተከራይተን የተቀመጥነው። የተከራየንባቸው ሶስት ግቢዎች ናቸው ያሉት። Tutorial የምንሰጥበት ግቢ አለ፣ ይሄኛው ግቢ አለ፣ ደግሞ ትምህርት የሚካሄድበት KG ው አለ። ሶስቱንም በኪራይ ነው የምናደርገው እና አንዳንዴ ከአከራዮች ጋር በጣም ከባድ የሆነ እንትን ውስጥ እንገባለን። ልጆቻችንን ይነኩብናል። እንደሱ ሲሆን ደግሞ ለእኛ ትልቅ challenge ነው የሚሆንብን። እንደሱ አይነት ችግሮች አሉብን። የቦታ ችግር አለብን። አሁን እዚህ አካባቢ ብዙ ሰዎችን ለመድረስ፣ ብዙ ሰዎችን ለመርዳት የሚያስችለን የሆነ ቦታ ብናገኝ ያንን ኪራይ ብዙ ሰዎችን እንደርስበታለን እና የቦታ ችግር ትልቁ ችግራችን ነው። ሁለተኛ ደግሞ ጤና ላይ በደንብ ነው ጤና ላይ የምንሰራው። ለምን አንድ ልጅ ተምሮ የሆነ ቦታ ለመድረስ ጤናው መጠበቅ አለበት፣ ምግብ ያስፈልገዋል፣ ብዙ ነገር ያስፈልገዋል እና ብዙ የታመሙ ወላጆች ይኖሩናል እና የትም አይደውሉም። አንዳንዴ ሌሊት ይደውሉብሃል። አንተ ወላጆችንም በደንብ ነው support የምናደርጋቸው። በጤና ላይ ሙሉ የጤና ሽፋን እናደርግላቸዋለን። ለምን ልጆቻቸው የሚኖሩት ወላጆች ሲኖሩ ነው። በደንብ ፍቅር ያስፈልጋቸዋል፣ ብዙ ነገር ያስፈልጋቸዋል እና እነሱን በደንብ አድርገን እንረዳቸዋለን። ማለት ምንም ቢሆን ምንም እናደርግላቸዋለን እና በዛ ጊዜ ሌሊትም ይደውላሉ፣ ቀንም ይደውላሉ። በዛ ሰዓት የምንሄድበት ትራንስፖርት የለንም። መኪና እየፈለግን ላዳ እየጠራን ምናምን ነው የምናደርገው እና even የመኪና ችግር ራሱ አለብን። እንደፈለግን መድረስ አንችልም። እነዛ ሰዎች ጋር በጣም መጨረሻ ሰዓት ደርሰው ሊሆን ይችላል ታመው የሚደውሉልን፣ የሆነ ችግር ውስጥ ሆነው ነው የሚደውሉልን እና እንደው ተነስተን ብን ብለን የምንሄደው ወይ በእግራችን ሊሆን ይችላል ወይ መኪና እስክናገኝ ብዙ እንትኖች ይኖሩብናል እና እሱ ችግር አለብን። የመኪናና የቤት ችግር አለብን። የቦታ አንድ ላይ ሰብስበን ልጆቻችንን አቅፈን በአንድ እንትን ብናሳድጋቸው በጣም አንድ ማዕከል ቢሆን ትምህርት ቤቱም በጣም በጣም እኛም more ፍሬያማ እንሆናለን።
አንድ ማዕከል ቢሆን ከአንድ ቤት አንድ ሰው ነው የምትቀበሉት? አቀባበላችሁ?
ከአንድ ቤት አንድ ሰው ነው የምንቀበለው። ግን አንዳንዴ እናት በጣም ችግር ውስጥ ሆና ሁለት ልጆቿን ማስተዳደር ማትችልበት ሁኔታ ውስጥ ካለ እንደ ሁኔታው ሁለቱንም ልጆች ልንቀበል እንችላለን። Twins ከሆኑ ወይ መንታ ከሆኑ ደግሞ መንታዎቹን ሁለቱ አብረው ማደግ ስላለባቸው ሁለቱን አብረን እናሳድጋለን ማለት ነው።
ድርጅቱ እንግዲህ ከተመሰረተ 17 ዓመት በጣም ረጅም ጊዜ ነው። ምን ተከናወነ?
በዋነኝነት ሰራን ብለን የምናስበው የልጆችን ሕይወት ነው። በቃ በራሳቸው ብቁ የሆኑ ልጆችን አፍርተናል። ከዚህ ድርጅት ባለፉት 17 18 ዓመታት graduate ያደረጉ ልጆች አሉ። በአሁኑ ሰዓት የራሳቸውን ሕይወት የሚመሩ ማለት ነው። እና አላማውም አንድን ግለሰብ፣ አንድን ልጅ በትንሹ 4 ዓመት ነው እኛ ጋር ሲገባ፣ ከዛ ጀምሮ እየደገፉ train እያረጉ holistic ወይም ደግሞ ሁለንተናዊ ለውጥ እንዲያደርግ በማድረግ ብቁ ሰው ማድረግ ነው። እና ሁለንተናዊ ስንል እንግዲህ physical አለ፣ አካላዊ የሆነው ነገር አለ፣ intellectual የሆነው ይሄ ከአእምሯዊ ከእውቀት ጋር የተገናኘው ነገር አለ፣ emotional የሆነው ነገር አለ፣ social የሆነው ነገር አለ፣ skill አለ። እነኝህን ሁሉ የጨመረ ነው። በዚህ ብቁ ያደረግናቸው ልጆች አሉ። ትልቁ ስራችን እሱ ነው። አንዳንድ ጊዜ ምን ያጋጥማል? ልጆች ለረጅም ጊዜ እናንተ ጋር መቆየት የለባቸውም። Just አንድ project phase like 3 አመት ቆይተው ደግሞ ለሌላው ተራ መስጠት አለባቸው የሚባል ሀሳብ ይሰጠናል። አንዳንድ ጊዜ ግን በዚህ አካባቢ context፣ በዚህ አካባቢ የኑሮ ሁኔታ አንድ ልጅ 3 አመት ደግፈነው ለምሳሌ KG graduate አረገ ማለት ነው። ከዛ በኋላ ብቁ ነው ወይ ይሄ ልጅ፣ እናቲቱስ ብቁ ሆናለች ወይ ልጁን ልክ ለማድረስ የሚለው ነገር practical አይደለም እዚህ አካባቢ። ስለዚህ እኛ ጋር ይገባሉ፣ እስከ ዩኒቨርሲቲ ድረስ፣ ዩኒቨርሲቲ graduate እስኪያደርጉ ድረስ እኛ ጋር ይቆያሉ ማለት ነው። እና ይህን ድጋፍ ያገኙ ከድርጅቱ እየጨረሱ ዩኒቨርሲቲ የገቡም እየተመረቁ በሙያና ቴክኒክም ተመርቀው የራሳቸውን ሕይወት የሚመሩ ከ30 40 የሚሆኑ ልጆች አሉ። ይሄ ትልቅ achievement ኣችን ነው። በየአመቱ 20 ልጆች እንቀበላለን፣ አዳዲስ ልጆች። የተቀበልናቸውን ሁሉ ደግሞ አብረን ይዘን እየሄድን ማለት ነው። እና በአሁኑ ሰዓት 337 ተማሪዎች አሉ። እነኚህን 337 ልጆች ብቻ ከዚህ በኋላ እንኳ አዲስ ባንቀበል እነኚህን በሁለንተናዊ ነገራቸው ብቁ አድርገን ማስጨረስ ወይም graduate እንዲያደርጉ ማድረግ ለእኛ ትልቅ achievement ነው። እና እዚህ ጋር ስንደርስ ብዙ ብዙ challenge ኦች አሉ። ግን የሰው ሕይወት፣ የሰው አእምሮ ተሰርቶበታል። የሰው ሁለንተናዊ ነገር ተሰርቶበት ያየንባቸው አመታት ናቸው እነኚህ 17 አመታት።
እንደሚታወቀው ድርጅታችን ከትምህርት ባሻገር ሌላ የሚሰጥ የ skill training ኦች አሉ። ለምሳሌ ክረምት break ላይ ሲሆኑ ልጆቹ የእጅ ስራ ይሰራሉ። አንድ volunteer አለችን የምትረዳን፣ እሷ ሙሉ ጊዜውን የእጅ ስራዎችን ታሰራቸዋለች፣ እያንዳንዱ ልጆች ማለት ነው። ከዛ ባሻገር ደግሞ ወደ 10 አካባቢ የሚሆኑ በሹራብ ስራ ያደራጀናቸው ወላጆች አሉ። የሹራብ ስራ ይሰራሉ። ሙሉን ማሽን ተሰጥቷቸው ተደርጎላቸው በሱ ተደራጅተው ራሳቸውን ችለው እየሰሩ ያሉበት የተማሪዎቹ ወላጆች መንግስት shed ሰጥቷቸው እነሱ አሁን ራሳቸውን ችለው እየሰሩ ነው ያሉት ማለት ነው።
የተማሪዎቹ ወላጆች።
አሁን
የቀለም ትምህርቱ እንዳለ ሆኖ በዚህ ከሙያው ጋር በተያያዘ ነገ ህይወታቸው ተጨማሪ ሙያን የማወቅ ነገር በተለይ በሴቶቹ ምን ለውጥ አለ?
ትምህርታቸውን እንዴት ያጥኑ፣ ከዛ ቀጥሎ ደግሞ ምን አይነት ጓደኛ፣ የጓደኛ ምርጫ ላይ ምን አይነት ጓደኛ ይጠቅማቸዋል፣ ምን ማድረግ አለባቸው፣ እነዚህን ብዙ የተለያዩ አይነት ስልጠናዎችን እያዘጋጀን እናሰለጥናቸዋለን፣ ከሌሎችም እየጋበዝን ማለት ነው።
በድርጅት ውስጥ የሚያገኙት እርዳታ አለ ተማሪዎቹ እንዲሁም ወላጆች። እርዳታው ሁለንተናዊ ነው የምንለው ከምን አንጻር ነው? እሱም ቢያስረዱ።
ሁለንተናዊ ያልንበት ምክንያት ምንድን ነው? ሰው በአንዱ ነገር ተገንብቶ በአንዱ ባዶ ከሆነ ሙሉ አይደለም። ያ ሰው ሙሉ መሆን አለባቸው። ይህን ሁለንተናዊ እድገት እንዲኖራቸው ወይም ደግሞ በሁለንተናዊ ነገራቸው የተገነቡ እንዲሆኑ ልጆች የተለያዩ ድጋፎችን እናደርግላቸዋለን። ለምሳሌ ከምገባ ጋር ብናስብ ድርጅታችን ይሄ በድርጅቱ የታቀፈውን ልጅ አንዱን በማሰብ በየ3 ወሩ 20 ኪሎ ግራም ጤፍ፣ 3 ሊትር ዘይት እደላ ይደረጋል። እንደምታውቁት በአሁኑ ሰዓት የነዚህ የምግብ ቁሳቁሶች ዋጋ እጅግ ከባድ የሆነበት ጊዜ ነው። ይሄ በጣም ቤተሰቡን ከመደገፍ አንጻር በጣም ጉልህ ሚና አለው፣ ከምገባ አንጻር ማለት ነው። እና ሌላው ከቤት ጋር በተያያዘ የቤት ቁሳቁሶች ለምሳሌ ብርድ ልብስ እንሰጣለን፣ አልጋ፣ ፍራሽ፣ አንሶላ በጣም በጣም ከባድ ችግር ላይ ላሉ ይሄንን እናደርጋለን ማለት ነው። እና በጣም ደግሞ አንዳንዶች የቤት ኪራይ መክፈል የማይችሉ አሉ። ለምሳሌ አሁን በዚህ ድርጅት ከታቀፉት 300 ምናምን ወደ 35 የሚሆኑ ወላጆች የቤት ኪራይ እንከፍልላቸዋለን። በ special case ማለት ነው። ሁሉንም afford ማድረግ ስለማንችል እነኚህ ሰዎች እኛ የቤት ኪራይ ካልከፈልንላቸው ወይ ወደ ጎዳና መውጣት አለባቸው ወይ ደግሞ አካባቢ ሁላ ጥለው መሄድ ይኖርባቸዋል። ከቤት ጋር በተያያዘ ይሄን እናደርጋለን። አልፎ አልፎም ደግሞ ምን እናደርጋለን? ከቤት ጋር በተያያዘ የቤት እድሳቶች ጥገና እናደርጋለን። ከመንግስት የቀበሌ ቤት ፈቃድ ተሰጣቸውና ቤት አገኙ። በእርግጥ እነዛ ቤቶች በጣም በጣም የወደቁ ማለት ይቻላል renovate መደረግ ነበረባቸውና ስፖንሰር ፈልገን አንደኛውን ቤት 180 ሺህ ብር አውጥተን ሌላኛውን ደግሞ 250 ሺህ ብር አውጥተን ጥሩ አድርገን renovate አድርገን ይሄን ድጋፍ አድርገንላቸዋል ማለት ነው። እና ይሄም አንዱ ነው። በዚሁ በሌላ መልኩ ደግሞ ይሄ የ RVI ወይም HIV ታማሚ የሆኑ 45 ልጆችና ህጻናት ወላጆች አሉን በዚህ ድርጅት የታቀፉ ማለት ነው። እና እነኚህ ሰዎች የ immunity ያቸው boost እንዲያደርግ በየወሩ የተመጣጠነ ምግብ እንዲያገኙ እናደርጋለን። ከዚህ ውጪ ልጆች retreat ሄደው relax አድርገው ተዝናንተው እንዲመጡ እናደርጋለን። በአመት አንድ ጊዜ አዲስ አበባ ውስጥ ሊሆን ይችላል፣ ከአዲስ አበባ ወጣ ብለን ሊሆን ይችላል። ይሄ ይደረጋል። ከዚህ ውጭ ደግሞ በየወሩ saving አላቸው። Save እናደርግላቸዋለን የተወሰነ ገንዘብ። ከዚህ graduate በሚያደርጉ ጊዜ ምን ታስቦ ነው፣ ልጆች በባዶ ከሚሄዱ አንድ ልጅ ከዚህ ሲወጣ መንጃ ፈቃድ፣ በትንሹ መንጃ ፈቃድ እንኳ የሚያወጣበት ትንሽ ነገር ሊኖረው ይገባል። በዛም ደግሞ ያየናቸው ህይወታቸው የተለወጠ ልጆች ስላሉ ማለት ነው። በየወሩ እሱ አላቸው። በአመት አንድ ጊዜ ሙሉ ልብስ ይገዛላቸዋል። ስለዚህ አንድ ልጅ የ counseling therapy ቢያስፈልገው፣ ቤት ውስጥ የሆነ ነገር ቢፈጠር ያለን ቅርርቦሽ ያኛውንም ነገር ለመርዳት ያኛውንም ክፍተት ለመሙላት በጣም እድል የሚሰጠን ነውና ጓደኞቻቸውም ነን። የሆነ staff ና ረጂ አካልና ተረጂ አካል ሳይሆን እኛ ጋር ያለው ቤተሰብ ነን። ይሄ ደግሞ የብዙ ልጆችን ሳይኮሎጂ ሲጠግን አይተናል።
ቤተሰባዊ ነው ግንኙነቱ ሲባል ያለበትን የግንኙነት መጠን ለማውራት ነው። አንዳንዴ ምን ይሆናል፣ ታመው ሆስፒታል ይገባሉ፣ ሰው አይኖራቸውም እና እኛ ቦርሳችንን እንደያዝን ሆስፒታል አንዳንዴ እናድራለን፣ እናመሻለን። ከዛ በኋላ ቤተሰብ ይሞትባቸዋል። ሲሞትባቸው ደግሞ የሚጠሩት አንደኛ ሰው ያለናቸው እኛ ነን እና ሌሊት ሊደወልልህ ይችላል። ከዛ በቃ ተነስተህ ቤተሰብህን ትተህ መተህ እነሱን support ማድረግ፣ መድረስ፣ አብረህ መሆን ይኖርብሃል ማለት ነው። እና ያን ያህል ነው የጠበቀው እንትናችን ግንኙነታችን ማለት ነው። እንደ family ነው።
መልካም። ድርጅቱ የት ቦታ ደርሶ ማየት ትመኛላችሁ ወይ ታስባላችሁ? ራዕዩ ምንድን ነው?
ራዕያችን ወይም ግባችን ምንድን ነው? በሁለንተናው የተለወጠ ማህበረሰብ ማየት ነው።
ያ ማህበረሰብ የሚፈጠረው ደግሞ እነዚህ ልጆች ላይ በመስራት ነው። በብዙ ነገር ተለውጠው አገርንም ራሳቸውንም ቤተሰባቸውንም በብዙ መጥቀም የሚችሉ ልጆች በአንዳንድ ነገር አጉል ቦታ፣ የማይሆን ቦታ ህይወታቸው ባክኖ እናያለን። እና Bright Future ውስጥ ያሉትን ጥቂት ልጆች ብቁ ካረግን የተለወጠ ማህበረሰብ እንፈጥራለን ብለን እናምናለን እና ማየትም የምንፈልገውም እሱ ነው። በውጭ የሆነው ስፖንሰር የሚያደርጉን፣ donate የሚያደርጉን ሰዎችም ለእኛ ለኢትዮጵያን ዜጎች ጥሩ ልብ ያላቸው ሰዎች ስላሉ ለዚህን ያህል ረጅም ዓመት ይህን ድጋፍ እየሰጠን ልንቆይ ችለናል ማለት ነው እና ወደፊትም ይሄ ልብ ያስቀጥለዋል ብለን እናምናለን።
እኛም እንግዲህ በርቱ ልንላችሁ ነው የመጣነው። ባላችሁ ነገር በጣም ተደስተናል። ባየነው ነገር ዜጋ ላይ መስራት፣ ልጆች ላይ መስራት በጣም ትልቅ ነገር ነው። በተለይ ዜጋም ልጆችም ቢሆኑ ትምህርት ደግሞ የሚለው የሁሉ ነገር ቁልፍ ስለሆነ እዛ ላይ የምትሰሩትን ስራ ሁሉ አጠናክራችሁ እንድትቀጥሉ ማበረታታት እንወዳለን። ስለነበረን ቆይታ በጣም አመሰግናለሁ። እግዚአብሔር ያክብርልን። በቀጨኔ የነበረን ቆይታ ይህንን ይመስላል። በቅዳሜ ከሰዓት ሌሎች ዝግጅቶች ዘና እንበል፣ ወደዛው እንለፍ። አብራችሁን ቆዩ።